በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የጰራቅሊጦስ ሚዲያ ተከታታዮች እንደምን ቆይታችኋል? እንደምን አላችሁ? ባለፈው ቃል በገባሁት መሰረት ዛሬ የማስታወስ ችሎታችንን በእጥፍ የሚያሳድጉ ብልሃቶችን እንወያያለን። እስከ መጨረሻው አብራችን ቆዩ። የሰው ስም፣ የሰው ስልክ ያነበባችሁት፣ ያጠናችሁት፣ የተማራችሁት እየጠፋባችሁ ተቸግራችኋል። እየረሳችሁ ተቸግራችኋል። ወደ መፍትሄው እንሂድ። ከመፍትሄው በፊት ግን ለምንድን ነው ተደጋጋሚ የሆነ የመርሳት ችግር የሚያጋጥመን? እስኪ ምክንያቶቹን አንድ ባንድ እንመልከታቸው። ብዙ የአእምሯዊ ስነ ልቦናዊ መንስኤዎች አሉት። ግን ከነዛ ውስጥ ጥቂቶቹን አየት እናደርግና መፍትሄዎቻቸውን ደግሞ አብረን እንመለከታለን። እንግዲህ የመርሳት ችግር የረጅም ጊዜ ወይም የአጭር ጊዜ short term ወይም long term ተብሎ ለሁለት ሊከፈል ይችላል። የአጭር ጊዜ የማስታወስ ችግር ማለት ለምሳሌ ከሰከንዶች ከሰዓታት በፊት ያደረግነውን ነገር መርሳት፣ እቃ የት እንዳስቀመጥን መርሳት፣ ምን እንዳነበብን የመርሳት በሰዓታት ጊዜ ውስጥ የምንዘነጋው ነገር ሲሆን long term memory loss ማለት ደግሞ የረጅም ጊዜ ነገሮችን መርሳት ማለት ነው። ለምሳሌ የዛሬ 5 ዓመት ምን እያደረግኩ ነበር፣ ምን እየበላው ነበር፣ ወይም ከማን ጋር ነበር፣ የት ነበር የምኖረው የሚለውን የመርሳት ችግር ነው ማለት ነው። በተለይ ግን አሁን እኛ ትኩረታችን ተማሪዎች ላይ ስለሆነ short term memory ወይም ደግሞ በወራት ሊሆን ይችላል፣ በየጊዜው ስለሆነ ፈተና የምትወስዱት እስከ ጥቂት ወራት ለጥቂት ቀናት የተማራችሁትን የማስታወስ፣ መምህር የተናገረውን ነገር የማስታወስ ችሎታችሁን እንዴት ታዳብራላችሁ የሚለው ነገር ላይ እናተኩራለን ማለት ነው። የመጀመሪያው መንስኤ ምንድነው? የመርሳት ችግርን የሚያመጣው የጭንቅላት ላይ ጉዳት ሲያጋጥመን መውደቅ ሊሆን ይችላል፣ ከሆነ ነገር ጋር መጋጨት ሊሆን ይችላል። በዚህ ምክንያት አይምሯችን የ information record የማድረግና store የማድረግ ወይም ደግሞ አይምሯችን ውስጥ ምንድነው መረጃ የማስቀመጥ አቅሙ ሊዳከም ይችላል ማለት ነው። ሌላኛው የጤና ችግሮች ለምሳሌ እንደነ ኩላሊት በሽታ፣ እንደነ እንቅርት በሽታ ወይም የደም መርጋት ችግር ያጋጠማቸው ሰዎች የመርሳት ችግር ያጋጥማቸዋል ማለት ነው። ሌላኛው ደግሞ ከእድሜ ጋር በተያያዘ ለምሳሌ ከ40ዎቹ መጨረሻ ጀምሮ አይምሯችን ብቻ ሳይሆን ሙሉ የሰውነት አካላችን አይደለ እየደከመ ይመጣል። የእይታ፣ የማስተዋል፣ የማስታወስ እድሜያቸው ወደ 60ዎቹ መጨረሻ ደግሞ ሲሄድ ምን አለ በቃ በጣም የመርሳት ችግር፣ ሰዎችን አለመለየት ችግር፣ ጥያቄዎችን ደጋግሞ የመጠየቅ፣ ግራ የመጋባት፣ የግል ንጽህናቸውን እንኳን በአግባቡ ራሳቸው በቃ የሰው እንክብካቤ የሚያስፈልግበት ሰዓት እና እዚህ እድሜ ላይ የመርሳት ችግር ያጋጥማል። በእርግጥ ተማሪዎች ከእድሜ ጋር የተያያዘ ነገር ምንም የሚያሰጋ የለም። ይልቁኑ ተማሪዎችን እጅግ የሚያሰጋቸው ነገር ምንድን ነው? ውጥረት፣ ድብርት የምንላቸው። ምክንያቱም እድሜያችን ከፍ እያለ በሄደ ቁጥር የምንወስደው የኮርስ ብዛት፣ የምንወስደው የፈተና አይነት stress ውስጥ ሊያስገባን፣ ጭንቀት ውስጥ ሊያስገባን ይችላል። የ task መደራረብ ተማሪዎችን ድብርት ውስጥ ሊያስገቡ የሚችሉ ነገሮች ለምሳሌ ከትምህርት ቤት ሊመጡ ይችላሉ። እነዛ ድብርት አምጪ ነገሮች ከቤተሰብ ሊመጣ ይችላል። ከስራ መደራረብ፣ አንዳንድ ተማሪዎች እየተማሩ ትዳር ያላቸው አሉ፣ እየተማሩ ሌላ ተጨማሪ ስራ የሚሰሩ አሉ፣ እየተማሩ ቤተሰብ ወላጅ የሚያግዙ እና ያ ያ ውጥረት ውስጥ ወይም ድብርት ውስጥ ያስገባቸዋል። ያኔ ምንድነው አንድ ነገር ላይ focus ማድረግ ትኩረት ማድረግ ስለሚያቅታቸው ነገሮችን ቶሎ ቶሎ የመርሳት፣ አእምሯቸው በቃ የመበታተን፣ ሀሳባቸው አንድ ቦታ ያለ መርጋት ነገር ያጋጥማል እና ድብርትና ጭንቀት ወይም ደግሞ ውጥረት የመርሳት ችግርን እጅግ በጣም ሊያባብሱት መንስኤ ሊሆኑት የሚችሉት ነገሮች ናቸው ማለት ነው። ሌላኛው አመጋገብ ነው። አመጋገብ በተለይ የቫይታሚኖች እጥረት ሴሎቻችን ያድሱታል። ቫይታሚኖች ከተለያዩ በሽታዎች ቶሎ ቶሎ እንድናገግም፣ በሽታ ደግሞ ሰውነታችንን እንዳይዘን፣ በተለይ ደግሞ የቀይ ነጭ የደም ሴልን በማደስ ትልቁን ድርሻ ይጫወታሉ ማለት ነው እና እነዚህ መንስኤዎች ናቸው። በመጨረሻ ትልቁ መንስኤ በዚህ ጊዜ በተለይ ደግሞ በወጣቶች ላይ የሚከሰተው ምንድነው? አልኮል ነው። አልኮል መውሰድ ሙሉ ከጉበታችን ጀምሮ ሌሎች የአካል ክፍሎቻችንን የሚጎዳ የአእምሮን ስራ የሚያዛባ ነውና አልኮል ሌላኛው የመርሳት መንስኤ ነው ማለት ነው። እንግዲህ አሁን የመርሳት መንስኤዎችን አይተናል። እርግጠኛ ነኝ በአንድም በሌላም መልኩ የመርሳት ችግር በሁላችንም ላይ ይከሰታል። ግን ምንድነው በጣም ተደጋጋሚና እጅግ በጣም ለምሳሌ የራስን ስም የቤተሰብን አባል መርሳት ምናምን ይሄ ችግር ከሆነ ግን ቀጥታ ወደ ጤና ባለሙያ ሄዶ፣ ለምን አልዛይመር ይባላል፣ የመርሳት ችግር እጅግ ከፍተኛ ደረጃ ላይ ሲደርስ ያኔ ግዴታ በሐኪሞች መታየት መቻል አለበት። ነገር ግን በማንኛውም ሰው ላይ በእነዚህ ምክንያቶች የሚፈጠር የመርሳት ችግር ከሆነ ግን መንስኤው ቀላል ነው ማለት ነው። መፍትሄው ቀላል ነው። ወደ መፍትሄዎቻችን እንሂድ። ወደ መፍትሄዎቹ ከመሄዴ በፊት ግን አንድ የምጨምርላችሁ ነጥብ ምንድን ነው? በቂ እንቅልፍ አለማግኘት የመርሳት ችግርን እንደሚያባብስ ታውቃላችሁ? በጣም ጥሩ። እና መተኛት እድሜያችን adolescent ወይም ደግሞ እድሜያችን ወደ ወጣትነት ያለን ሰዎች ግዴታ ከ6 ሰዓት እስከ 8 ሰዓት በቂ እንቅልፍ ማግኘት አለብን። እንቅልፍ እንግዲህ ምንድነው የሰው ልጅ ታድሶ የሚነሳው በእንቅልፍ ውስጥ ነው። ድካሙን፣ ጭንቀቱን፣ ህመሙን፣ ብዙ ነገሮችን የሚያስረሳው ምንድነው? እንቅልፍ ነው ማለት ነው። ከእንቅልፋችን ጥሩ እንቅልፍ ተኝተን ስንነቃ ጉልበታችን፣ አይምሯችን ታድሶ ወደ ቀጣዩ ነገር እንሸጋገራለን ማለት ነው። እና በቂ እንቅልፍ አውቃለሁ ኮርሶች ይበዛሉ፣ ምን ሰዓት እናጠናለን ልትሉ ትችላላችሁ። ግን ዋናው የአእምሮ ሰላም ነው። አእምሮ ጤነኛ ሲሆን መያዝ ያለበትን ነገር በአግባቡ ይይዛል ማለት ነው። ነገር ግን እንቅልፍ ሰዓት ተቆርጦ ወይ 3 ሰዓት ወይ 2 ሰዓት የምትተኙ ከሆነ፣ በእርግጥ በዚህ ጊዜ የታወቀ ነው፣ ረጅሙ ጊዜያችን social media ነው የሚወስድብን። ይሄ ምንም መወሻሸት የሚያስፈልገው ነገር አይመስለኝም። አብዛኞቻችን የሆነ ሰዓት አጥንተን የሆነ ሰዓት በመሀል ስልካችንን እንጎረጉራለን። የሆነ ሰዓት እያነበብን ስልካችንን እንኳን silent አድርገን አናነብም። በመሀል እንረበሻለን። የሆነ ስልክ ይጠራል፣ እናወራለን። ረጅሙን ሰዓት እንደዚሁ ያላስፈላጊ ነገሮች፣ ከእቅዳችን ውጭ የሆኑ ነገሮችን ስንሰራበት ነው ሰዓታችን የሚሄደው። ስለዚህ ከነዛ ነገሮች ተቆጥበን በምናነብበት ሰዓት ከቻልን switch off ማድረግ፣ ካልቻልን silent ማድረግ፣ library ስንሄድ ስልካችንን ይዘን አለመሄድ፣ በቃ በሙሉ ሀሳባችን እንድናነብ፣ ያኔ ሰዓታችን ይቆጠባል፣ የእንቅልፍ ሰዓታችን አይሸራረፍም። ስለዚህ ንጹህ የሆነ ንቁ የሆነ አይምሮ እንዲኖረን ጥርት ያለ ከ6 ሰዓት እስከ 8 ሰዓት እንቅልፍ ያስፈልገናል ማለት ነው። እና ይሄን ለማለት ፈልጌ ነው። ወደ መፍትሄዎቹ እንሄዳለን። እንግዲህ የመርሳት አባዜ ትንሽ ትልቅ፣ ሴት ወንድ ሳይል ሁላችንም ላይ የሚገኝ ችግር ነው። ግን መጠኑ ቢለያይም፣ መጠኑና መንስኤው ቢለያይም ሁላችን ላይ ያለ ችግር ነው። ይህንን ደግሞ መቅረፍ መቻል አለብን። ማስታወስ የግድ ነው። በመማር ማስተማርም፣ በንግድ ልትሉ ትችላላችሁ፣ በሕክምና፣ በየትኛውም ዘርፍ መርሳት ትልቁን ችግር እያመጣ ያለ ነው። በተለይ በዚህ በኛ ባለንበት ጊዜ ላይ ብዙ ነገሮች የሚያበላሸው መርሳት ነው፣ በእምነትም። ስለዚህ ማስታወስ ክህሎታችንን እጅግ በጣም መጨመር መቻል አለብን ማለት ነው። ከመፍትሄዎቹ የመጀመሪያው ተግባሮቻችንን ማቀድ ነው። Organized መሆን። ጠዋት ስነሳ ማደርገው ይሄን ይሄን ይሄንን ነው። ሰኞ ይሄን አነባለሁ፣ ይሄን አነባለሁ፣ ከዛ ካነበብኩ በኋላ ወደ ይሄን task እሰራለሁ ብለን እቅድ ማውጣት። በአይምሯችን ሳይሆን ወረቀት ላይ የተጻፈ ነገር ካልተጻፈ ነገር 75% የመታወስ እድሉ ከፍተኛ ነው። በምታነቡበት ጊዜ ዝም ብላችሁ አታንብቡ። Note ያዙ፣ short note አውጡ። የተለያዩ ቀለማትን ተጠቀሙ። ለምሳሌ ሰማያዊ ቀለም ብቻ አይደለም ለመጻፍ። Note ስትይዙ ግን አስፈላጊ የሆኑት main point ኦችን በቀይ ማስመር ሊሆን ይችላል፣ በቀይ መጻፍ፣ በጥቁር ቀለም መቀላቀል። ያኔ በአይምሯችሁ ይሳልላችኋል፣ አትረሱትም ማለት ነው። እነዚህ የ note አያያዝ ዘዴዎችን በሌላ ቪዲዮ በደንብ በሰፊው እንነጋገርበታለን። ግን short note መያዝ፣ መጻፍ፣ አስተማሪ blackboard ላይ የሚለውን ነገር አንዳንዶቻችሁ ጽሁፍ ከሚሆን በስዕል የሚገባን ሰዎች አለን። እኔ አሁን ወደ ስዕል እቀርባለሁ። ያንን በጣም በሙሉ blackboard የተጻፈውን ነገር በአንድ ግራፍ ስዬ አስቀምጠዋለሁ። ያንን አረሳው። እንደዚህ እንደዚህ በማድረግ ለሰራተኛ ለሆናችሁ ሰዎች ደግሞ calendar ኦችን መጠቀም፣ note application ኖች አሉ። ለምሳሌ አሁን ዘመናችን ጥሩ ነው ከተጠቀምንበት። Note ላይ ጽፈን alarm ማድረግ ይቻላል። ያን ቀን remind እንዲያደርግ እንዲያስታውሰን adjust ማድረግ ይቻላል። ሌላኛው ደግሞ wallet ኣችሁን፣ ቁልፋችሁን፣ ስልካችሁን በየዕለቱ የምትጠቀሙበትን ነገር ተመሳሳይ ቦታ ማስቀመጥ። ለምን ነገ ያንን ነገር ደግሞ የት ነው ያስቀመጥኩት ብላችሁ ፍለጋ ውስጥ አትገቡ። ተመሳሳይ ቦታ arrange አድርጋችሁ እንደዛ ማስቀመጥ። ሌላኛው ደግሞ በቂ እንቅልፍ፣ ቅድም እንደተናገርኩት እንቅልፍ እጅግ ወሳኝ ነገር ነው ከምናስበው በላይ። ስለዚህ በቂ እንቅልፍ፣ በቂ እረፍት ማድረግ፣ እንቅስቃሴ፣ አካላዊ ስፖርት መስራት፣ ግቢ ውስጥ ዱብ ዱብ ማለት፣ ግዴታ ጂምናዚየም መሄድ አይጠበቅባችሁ። ገመድ መዝለል ሊሆን ይችላል፣ push up ሊሆን ይችላል። ቤት ውስጥ የሚሰሩ ብዙ exercise ኦች አሉ፣ application ኖች አሉ። Workout በስልካችሁ በአሁን ጊዜ ቴክኖሎጂው ከተጠቀምንበት እጅግ በጣም ጥሩ ነገሮችን አምጥቷል። ቤታችን ሆነን ብዙ ነገሮች መማር እንችላለን ማለት ነው። ከሰዎች ጋር መዋል፣ እነዚያም ይሄ የበጎ ፈቃድ አገልግሎት የሚሰጡ ክበቦች መሳተፍ ሊሆን ይችላል። በአካባቢያችን ያሉ የበጎ ፈቃድ ስራዎች ላይ መሳተፍ፣ አልኮልን ከተቻለ መተው ነው እኔ የምመክረው፣ መተው። ካልተቻለ ግን መቀነስ የማስታወስ ችሎታችሁ ላይ የሚያመጣውን ድንቅ ለውጥ ታዩታላችሁ። የመጨረሻውና ለሁሉም ነገር ማሰሪያ የሚሆነው ግን ምንድን ነው? ጸሎት ማድረግ፣ የተረጋጋ ቦታ መርጦ ከእግዚአብሔር ጋር መነጋገር። ቤተክርስቲያን ግቢ ውስጥ እኮ ሄዳችሁ ቁጭ ስትሉ ራሱ ያለው መንፈስ እንዴት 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 መድኃኒት እንደሆነ ልነግራችሁ አልችልም። እኔ በቃ በተጨናነኩ ሰዓት፣ ነገሮች ላይ ትኩረት ማድረግ ባቃተኝ ሰዓት የማሳልፈው ቤተክርስቲያን ቅጥር ግቢ ውስጥ ከቅዳሴ የቅዳሴ ስርዓቱ አልቆ ከዛ በኋላ ሰው ሲሄድ ጭር ያለው ሰዓት ወይም ደግሞ ማታ ላይ ሰርክ ጉባኤ ከመጀመሩ በፊት በጣም እጅግ በጣም አይምሮን የማከም አቅም ያለው ቦታ ነው እና ወደ ቤተክርስቲያን መሄድ መገስገስ። ለምን የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉት ይላል እና መጽሐፍ።
እንደዛ ብታደርጉ እጅግ በጣም ውጤታማ፣ ስኬታማ ተማሪ፣ ስኬታማ ሰራተኛ ትሆናላችሁ። አመሰግናለሁ። በቀጣይ ደግሞ ስለ አስደናቂ፣ አስደማሚ፣ እጅግ ውጤታማ ስለሆኑ የአጠናን ዘዴዎችና የአጠናን መንገዶች በሰፊው እንነጋገራለን። ለዛሬ የነበረን ቆይታ በዚሁ ይጠናቀቃል። እንግዲህ ጰራቅሊጦስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን subscribe በማድረግ እጅግ ውጤታማ እጅግ ጠቃሚ የሆኑ ትምህርቶችን በየጊዜው ያገኛሉ። አመሰግናለሁ።